ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን እያላችሁ ሁላችንም በየሃይማኖታችሁ ጸልዩ እያልኩ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እውነት ለመናገር የሆነ ስሜት ተሰምቶኛል ይህንን ቪዲዮ ሳየው ማለት ነው። የምታዩት እንግዲህ አብርሽና ልጅህ ነው ተብሎ የተሰጠው ልጅ ነው ማለት ነው። አብርሽ እንግዲህ ልጅ መሆኑን በይፋ እያሳየ ይገኛል ለኛ ማለት ነው። እሱም እንግዲህ ማመስገኛ የአብራኬ ክፋይ ማመስገኛ የሚለው ዘፈን የለም፣ እኔ ግጥሙን አላቅላችሁም፣ ብቻ ማመስገኛ የሚለውን ይዣለሁ። እሱን ዘፈን ከፍቶ ስልኩን ከፍቶ ሲሰጠው remote ይዞ ቲቪ ሲከፍት ምናምን በቃ እየታየ ነው፣ በአጭሩም ቢሆን ማለት ነው ያየሁት ቪዲዮ እና የሚገርም ፍቅር አሰጣጥ ነው አብርሽ የሚችለው። እውነት ለመናገር ልጅ መያዝ በነገራችን ላይ ከበፊቱም ከፍቅርዬ ጋር ራሱ በሚመጡ ሰዓት ቪዲዮዎቻቸው በጣም ለዛ ያላቸው ደስ የሚሉ እውነት ቡታጅራ በነበሩ ሰዓት በጉጉት በቃ መቼ በመጡ ብዬ የማያቸው ቪዲዮዎች የነበሩት አንድም ፍቅርና እሱ ሲሰሩት የነበረው ነገር ነው። በጣም አንደኛ ልጅ ነበሩ፣ ሁለተኛ የሚሰሯቸው ነገሮች ሁሉ ጠብ የሚል ነገር የላቸውም። በቃ የሰው ፍቅር ነው የሚያሳዩት። ጎዳና ላይ ያሉ ልጆችን ማብላት፣ ከአረጋውያን ጋር በቃ ብቻ ምን ልበላችሁ ደስ የሚሉ ታሪካዊ ታሪካዊ ቪዲዮዎች አሏቸው ማለት ነው፣ ከፍቅር ጋር በሚሰሩ ሰዓት ማለት ነው። እና እሱን ብዬ በጣም ነበረ መመሰጠው ሳያቸው እና አሁን ያ ትዝ ነው ያለኝ። ምክንያቱም አብርሽ በጣም ረጅም ጊዜ ሆኖ ልጅ ይዞ እንደዚህ ስናየው ምናምን ካወቃችሁ እንግዲህ ከበፊት ጀምሮ ከሆነ የምታውቁት የአብዛኞቻችሁ አሁን በቅርብ ነው የምታውቁት፣ ያው ብዙ subscribe በነበረው ሰዓት። እኛ ግን ሀ ተብሎ ለምለም ከፍታ ስትሰጣቸው ጀምሮ ነበር የምንከተላቸው እውነት ለመናገር እና ስራዎቹ በጣም ደስ የሚሉ ናቸው። አብርሽ በጣም ለሰው አጋዥ ነበረ። ያኔ አሁንም ምናልባት ከካሜራ ጀርባ አያደርግም አይደለም። በነገራችን ላይ አብርሽ በጣም ከካሜራ ጀርባ እንዲህ ነው ብዬ ላልነግራችሁ የማልችላቸው መልካም ስራዎችን የሚሰራ ልጅ ነው። ግን ያው ብዙዎች እንግዲህ በ group በተከፋፈልን እንትን ባለን ሰዓት የሆነ ድራማውን ይዘው በመጡ ሰዓት okay ድራማ ነው ይሄ ሁሉም ነገር እና በዛ ሰዓት ብዙ የማይጠበቁ ነገሮችን እያየን ስለነበረ እሱ ያናድዳል እና ብዙዎች በቃ የተለያየ ስም ወጣለት ምናምን አበጋዝ ደግሞ ራሱ ማነው ቤተሰብ ይጠራኛል መቻል መቻል ማለት የእኛ ሀገር የበሬ ስም ነው። በነገራችን ላይ እንደውም ላይ እንትን ገብቶ ቲክቶክ መቻል ነው ስሜ ምናምን ሲል የበሬ ስም ነው እያልነው ነበር የሆነ ጊዜ ማለት ነው። እና በቃ ደስ የሚሉ ስራዎች አሉት አብርሽ። አሁንም ያልተነገረለት ጎበዝ ልጅ እንደሆነ በዚህ አጋጣሚ ልንገራችሁ። ብዙ ማውቃቸው ነገሮች ስላሉ ነው። እኔ በቪዲዮ ብቻ አይደለም ዝም ብዬ ማወራችሁ፣ ማውቃቸው ነገሮች አሉ ባጭሩ። እና ጎበዝ ልጅ ነው። ግዴታ ሁሉን ነገር ሲሰጥ ሲያደርግ ምናምን በካሜራ ደቅሮ ማድረግ አይጠበቅበትም እውነት ለመናገር ማለት ነው። ግን ያው አሁን ላይ ያናደዱኝ ያሉ ቪዲዮዎች አሉ። ይሄን አልክዳችሁም። ቪዲዮዎቹ ለገንዘብ ተብሎ የሚሰሩም ቢሆኑ በቃ ይሄ ነገር ይሄ ድራማ ምንም የሚመች ነገር አይደለም። እኔ ወድጄ አይደለም የማየው አሁን ላይ ማለት ነው። ከዛ ውጭ ግን በውስጥ በሚያደርጋቸው መልካም ስራዎቹ ሳላደንቅ ማለት አልፈልግም። ያው የሰው ልጅ ደግሞ ያየውን ነው የሚያምነው። እንደ ቪዲዮ ስለሆነ የሚያምነው ሰው ሁሉ ገንዘብ ፈላጊ በጣም ስግብግብ ምናምን አድርጎ እንደሚያስበው ነው እና ብቻ ምንም ብዙ ስለዚህ ነገር ብዙ ልላቸው አልፈልግም። ግን ከማትገምቷቸው ከማትጠብቋቸው ያደርጋል ብላችሁ ከማታስቡት ሰው መካከል አንዱ አብርሽ ነው። በጣም ነው የሚያደርገው፣ በጣም ነው ሰው የሚያግዘው ማለት ነው። እና ዞሮ ዞሮ ዛሬ ግን ምንድን ነው የሚያስለፈልፈኝ? እኔ አሁን የመጣሁት ስለዚህ ነገር ላወራ አይደለም፣ እውነት ስነግራችሁ ማለት ነው። የመጣሁትኝ ስለ አባትና ልጅ ላወራ ነው። ተይ ሳምሪ፣ ያልተጠየቅሽውን አታውሪ። እና እንግዲህ አብርሽ ልጁን በይፋ የተቀበለ ይመስለኛል። ድራማው ይቀጥላል። እንግዲህ ነገለቴ ምንም ማድረግ አይቻልም፣ ህዝቤ ማለት ነው። እውነት ውሸቱን እውነቱንም እውነት ነው እያልሽ የምታምኚ ሁላ ቻይ፣ ምንም ማድረግ አይቻልም። ገና ትርምሱ ይቀጥላል። ግን እኔ የሚገርመኝ ግን አንድ እንደው የምታዘበው ነገር እንደው ሩታ አራስ ቤትም ሆና እንዳታሰሯት ነው በዚህ አቋማችሁ። በነገራችን ላይ ሩታን የምትሰድቧት ምን የምትሏት ማለት እሷ ብቻዋን አይደለም እዚህ ጋር ይሄንን ነገር እያደረገች ያለችው። ለምን እሷን ብቻ መስደብ እንደተፈለገ ባላቅም።
ያን ያክል ጥሩ ነገር በቃ ከሰደባችሁ አይቀር ሁሉንም ስደቡ። በቃ ስድብ አላበረታታም፣ ግን ደግሞ ከሰደባችሁ ቢያንስ ሁሉንም አድርጋችሁ ብትሰድቡ ጥሩ ነው እና በተቻላችሁ መጠን በቃ ባትሳደቡ። ለምን በቃ ልጅቷ አሁን ላይ ብቻዋን አይደለም እየሰራች ያለችው። የእውነት በጣም ግራ እያጋባኝ ያለ ነገር ስለሆነ ነው። ከተቃወማችሁ ሁሉም ተቃውሞ፣ ይሄ ነገር አስደስቶኝ አይደለም ብያችኋለሁ። ሁላችንም ተቃውመን ይሄን ነገር ማቆም አለባችሁ። Okay፣ በዚህ አቋም ይሄ ድራማ አሁን ምን ሊደረግ መሰላችሁ? እንደተረዳሁት እንግዲህ ዛሬ አብርሽ በፖስተው post እንደተረዳሁት ልጁ የእሱ መሆኑን አምኖ ድጋሚ ዲኤንኤ ተመርምሮ ልጁ የእሱ መሆኑን አምኖ ሊቀበል ነው። አብርሽ ታውቃላችሁ፣ ስድብ አይፈራ፣ ምን አይፈራ፣ ምን አይመስለው፣ ምን አይመስለው፣ ሀሳብ አስተያየት ምንም አይመስለው። ሀሳብ አስተያየትማ ጥሩ። ይሄ ሁሉ ስድብ ዩቲዩብ አሁን አዲስ አበባ ከገባ ጀምሮ በቃ አተራማሽ የሚባል ስራ እየሰራ ያሉት አዲስ አበባ ከገቡ ጀምሮ ነው። ከዛን ጊዜ ጀምሮ ውስን ሰው ሚሊዮን ሰው ቢያሞግሰው ሚሊዮን ሰው ይሰድበዋል። ስድቡ ራሱ የሚያስጠላ የሚያስጠላ ስድብ፣ ግን እሱ ምንም አይመስለውም። አንድና አንድ ስራ ብሎ ወጥቷል። በፍልጥ ቢሉት ራሱ የሚናገረው ወይም የሚሰማው አይመስለኝም። አሁን እንደ ሌሎች ዩቲዩበሮች ፊን ፊን ብሎ ቶሎ መልስ አይሰጥም። በነገራችን ላይ እሱ እንደ መሰደቡ ማለት ነው ንቆ ነው የሚተወው እና አንዳንድ ጊዜ ደግሞ በጣም የሚወዳችሁን ቤተሰብም ታጣላችሁ በዚህ አጋጣሚና ድራማ ሲበዛ ይሰለቻል። ግን አሁን እኔ በዚህ አቋም ሳስበው ድራማው ይቀጥላል። ምክንያቱም ተረዳውኝ በዛሬ ቪዲዮ ልጄ ነው ብሎ ሊቀበል ነው አብርሽ ማለት ነው። አስባችሁታል? ከዛ በኋላ በቃ ሩታ ራስ ቤት ወየት ሊሆን ነው ውጪ። አረ በጣም ነው የማዝነው የእውነት አብርሽ፣ እኔ በጣም ነው የማዝነው። እንደዚህ ካደረጋችሁ በጣም ነው የማዝነው። በጣም ማለት ትንሽ አይደለም የምር እንዴ ቢያንስ የእርግዝና ጊዜዋ በድራማ አለቀ። ደግሞ የአራስ ቤትም ጊዜዋ በድራማ ሊያልቅ ነው። እኔ አላውቅም። ግን ሁላችሁም እነሱን ወዳጅ ከሆናችሁ ነጥላችሁ መርገጥ መሳደብ ሳይሆን በተቻላችሁ መጠን ሁለቱንም ብትቃወሙ ጥሩ ነው። ጠቅላላ ያዘ ትወና ላይ የሚሰሩት ድራማ ነው እያልናችሁ ራሱ መቀበል አትፈልጉ። ድራማ ነው የሚሰሩት፣ ግን ደግሞ no ይሄ ነገር ትክክል አይደለም ብላችሁ ማስቆም የእናንተ ግዴታ፣ የእናንተ የምታደንቋቸው የ audience ኦች ግዴታ ነው። ግን አሁን ላይ ያደረጋችሁ ያላችሁት ለብቻው ግማሽ ሰው አብርሽን ይረግጣል፣ ግማሽ ሰው ደግሞ ሩታን ይረግጣል። ያ አይደለም መሆን ያለበት ማለት ነው። ይሄ እንግዲህ የራሴ እህታዊ ምክሬ ነው። እናንተ ደግሞ የተመቻችሁን አድርጉ። በተለይ እኔ እርገጡ፣ እነሱ እንደፈለጋቸው ወደው ፈቅደው ነው የመጡት። እየሰሩም ነው እያገኙም ነው። ወደ እኛም ጠቀም አልጠቀመ ቪዲዮ እያመጡ እስከሆነ ድረስ ችግር የለውም። እነሱ ምንም ብታረጉ። ግን በዚህ አጋጣሚ ወላጅ የምትዘቀዝቁ አላችሁ። በጣም የሚያስጠላ በጣም የሚቀፍ ነገር ቤተሰቦች፣ ቤተሰብ ምን አጠፋ? ቤቱ ቁጭ ብሎ በስነስርዓት ኑሮን እየኖረ ነው። ልጆቹን እዚህ ወልዶ አሳድጎ ተንከባክቦ ልጆቹን እዚህ አድርሷል። ገባችሁ? ከወላጅ የተፈጠረ ሰው ወላጅን እንደዚህ አያደርግም። እናትና አባት አይናችሁ እያየ የምዘቀዝቁ እመኑ፣ ነገ ዋጋ ትከፍላላችሁ። ምንም የሚጠቅማችሁ ነገር የለም። ወደ ራሳችሁ ብትመለሱ መልካም ነው። ሰው የፈለገውን ሊል ይችላል። ሰው የፈለገውን ሊያወራ ይችላል። ግን ደግሞ እናንተ ሕሊናችሁ መስራት አለበት። ለማንኛውም ድራማው እንደሚቀጥል ልንገራችሁ ብዬ ነው። በቃ ምንም ማድረግ አይቻልም። Like እና share፣ subscribe አድርጉ። ስለተከታተላችሁን ከልብ አመሰግናለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።